አንድ ቪዲዮ አየሁ። ትምህርት ቤት ውስጥ በመስኮት ዘሎ የሚገባ ተማሪ፣ አስተማሪው እያስተማረ በመስኮት ዘሎ የሚገባ ገና የ high school ተማሪ ነው፣ ወይ ዘጠነኛ ወይ 10ኛ ክፍል ተማሪ ነው። እና ይህም ቪዲዮ እዩልኝና ትንሽ ወላጆች ልጆቻችሁን ፈትሹ። በተደጋጋሚ ብያለሁ ይሄን ነገር። ወላጆች ልጆቻችሁን በደንብ እዩ፣ በደንብ ፈትሹ። ትምህርት ቤት የምትልኩት ለመምህር የሚታዘዝ ልጅ ነው ወይ? ትምህርት ቤት የሚመጣው የመምህርን ድምፅ የሚሰማ ነው ወይ? ትምህርት ቤት የሚመጣው ሊማር የሚመጣ ነው ወይ? ትምህርት ቤት የሚመጣው ሱሪውን እንደዚህ በዚፕ አሰርቶ ከሆነች ልጅ ጋር ዩኒፎርሙን እዚህ ላይ አንጠልጥሎ ምናምን ግቢው ሲዞር የሚል የሚያስስ፣ ሰፈር በዱርዬነት ያስቸገረ፣ ለእናንተ ከአቅማችሁ በላይ የሆነ ሰው ትምህርት ቤት ልካችሁ አስተማሪው የተጣመመ ነገር እንዲያስተካክል አትጠብቁ። ከስር መሰረቱ ልጆቻችሁን ቆንጠጥ፣ ገራ ገረፍ እና ደግሞ disciplined እንዲሆኑ እያደረጋችሁ ካሳደጋችሁ ጥሩ ነው የሚል እምነት አለኝ። ለማንኛውም ይሄ ቪዲዮ እስቲ እዩትና እንየው። ከገባ በኋላ የሚሳደበው ስድብ የሚቀርጸውን ልጅ የእጅ ምልክት ተጠቅሞ ስድብ ሰድቧል። እና ይሄ ተማሪ ነው እንግዲህ ትምህርት ቢሮ ትምህርት ሚኒስቴርን ያው እኛ እንዲህ ተምረን ምናምን 12ኛ ክፍል ውጤት እያለ የሚያለቃቅሰው ይሄ ነው። በደንብ እዩልኝ ወላጆች፣ ትምህርት ቤት የምትልኩት ተማሪ ነው ወይስ የሰፈር ዱርዬ ነው? ምንድን ነው? ለምንድን ነው የሚማሩት ልጆቻችሁ? ለምንድን ነው ትምህርት ቤት የሚመጡት? ለምንድን ነው የትምህርት ስርዓቱና ትምህርትን የሚያውኩት? ከዛ ደግሞ ልጄ እንዲህ ሆነ ብላችሁ አገር እያዝልን ትላላችሁ። ወላጆች ልጆቻችሁን በደንብ ይሁና ይህ ቪዲዮ ስላየ ነው። አንዳንድ ትምህርት ቤት ውስጥ ደግሞ የስርዓት አልበኝነት የሚበዛባቸው የመንግስት ትምህርት ቤቶች አሉ። እና ለምንድን ነው የመንግስት ትምህርት ቤቶች ውስጥ ስርዓት ለምንድን ነው የግል ትምህርት ቤት ተማሪዎች ጋር disciplined ሆነው የመንግስት ተማሪዎች ለምንድን ነው ዲሲፕሊን የማይሆኑት? ለምን ይመስላችኋል ወላጆች? እና ደግሞ ምንድን ነው እየሆነ ያለው የትምህርት ፖሊሲና የትምህርት መዋቅሩ ላይ የሚለውን ነጥብ በስፋት በቤታችሁ ተነጋገሩ።